محمدا رسول الله ويقيني، أدنو إليه ساجدا بجبيني، اقبل صلاتي وللصلاة.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين። ውድ የአገሬ ልጆች፣ የአላህ ሰላም እዝነት ረድኤት ሁላችን ላይ ይስፈን። የምናውቀው አስፈሪ መቅሰፍት ውስጥ እንገኛለን። ብዙ ሺዎችን እየወሰደ ያለ ወረርሽኝ ከቦን እንገኛለን። እስካሁን ባለ መረጃ ከ700 ሺህ ሕዝብ በላይ በወረርሽኙ ሲያዝ ከ30 ሺህ ሰው በላይ ለህልፈተ ሞት ተጋልጧል። ግን ይህም ሆኖ አልደነገጥንም። ምናልባት ይሄ ወረርሽኝ የመጣው አላህ በሌላ ሊቀይረን አስቦ ቢሆንስ? እንዳሰብነው ቀላል ባይሆንስ? የመጣው ወረርሽኝ ምናልባትም መንደሮቻችንን በድንኳን የሚሞላ፣ ቤቶቻችንን በሐዘን የሚሞላ ቢሆንስ? የመጣው ወረርሽኝ እንዳሰብነው ቶሎ የማይሄድ፣ እንዳሰብነው ቶሎ የማይቆም ቢሆንስ? ብዙዎቻችንን ስመለከት ከራሴ ጀምሮ ይሄ ወረርሽኝና ይሄ ፈተና አላስደነገጠንም። ምናልባትም አንዳንዱ ሲቀልድበት ሊታይ ይችላል፣ ሲዘናጋም ልንመለከተው እንችላለን። አሁን ምናልባት ቤቶቻችን የጎደለ ነገር ላይኖር ይችላል፣ ከወራት በፊት የተገዙ ነገሮች ስላሉ። የገንዘብ አቅም አለንም ያሉ አንዳንድ ሰዎች የወር፣ የሁለት ወር፣ የሶስት ወር አስቤዛም ሸምተው ሊሆን ይችላል። ነገር ግን ፈተናው ሲጠነክር፣ ችግሩ ሲያይል እሱን እንኳን የምንበላበት ጊዜና ተጨባጭ ላይኖረን ይችላል። አሁን ምናልባት ወደ ሀገራችን የገቡት ነገሮችና በየሱፐር ማርኬቶቹ የምንገዛቸው ነገሮች ከውጭ imported የሆኑ ነገሮች ናቸው። አሁን ባለው ተጨባጭ ደግሞ ከሌላ ሀገር ወደ ሀገራችን ዕቃ ማስገባት የሚቻልበት ተጨባጭ አይደለም። ነገሩ አሳሳቢ ነው። ሌሎች ሀገሮች ለእኛ እርዳታ ሊያደርጉ ቀርቶ ለራሳቸው አሳሳቢ ሁኔታ ላይ ነው ያሉት። ታዲያ ይህ ወረርሽኝ እንዳሰብነው ቀላል ባይሆንስ? ፈተናው እየከበደ መሄድ ቢሆንስ? በቀላሉ ማይቋረጥ ቢሆንስ? ለምንድን ነው የተዘናጋነው? ለምንድን ነው ልቦናቻችን የደረቀው? ወደ አላህ ለምንድን ነው ስብር ያላልነው ይህ ፈተና ሲመጣ? ألم يروا ይላል አላህ። ፈተናዎች መጡ ትውልድን እንዴት እንዳጠፋቸው ሲነግረን፣ ألم يروا كم أهلكنا من قبلهم من قرن፣ ከክፍለ ዘመናት ምን ያህሎቻቸውን እንዳጠፋን አላዩምን እንዴ? مكناهم في الأرض፣ እነዛ ትውልዶች መሬት ላይ በጣም ያስመቸናቸው፣ ما لم نمكن لكم፣ ለእናንተ እንኳን ያላስመቸነውን ድሎት የሰጠናቸው፣ luxury life ይኖሩ የነበረ። وأرسلنا السماء عليهم مدرارا፣ ምቾታቸውን ሲገልጽልን አላህ ሰማይን በተከታተለ የሆነ ዝናብ የላክንላቸው የሆኑ ሰዎች፣ وجعلنا الأنهار تجري من تحتهم፣ ወንዞችንም ከበታቾቻቸው ያፈሰስንላቸው የነበሩ፣ ነገር ግን አስተባበሉ። فأهلكناهم بذنوبهم፣ ይሰሩት በነበረ ወንጀል እኛም አጠፋናቸው ይላል። ከዛስ وأنشأنا من بعدهم قرنا آخرين፣ ከነሱ በኋላ እነሱን አጥፍተን ሌሎችንም አስነሳን ይላል አላህ። ምናልባት አላህ በዚህ ፈተና ሊያጠፋንና በእኛ ቦታ ሌሎችን ሊተካ ይችላል። ፈተናው እንዳሰብነው ቀላል ላይሆን ይችላል። አላህ ቀላል ያደርግልን። ግን የብዙዎቻችን መዘናጋት ሳይ፣ የብዙዎቻችንን ወደ አላህ ለመመለስ ያለንን ዳተኝነት ስመለከት ፈተናው እየከበደ ሊሄድ እንደሚችል ሰጋለሁ። አላህ በክፍለ ዘመናት በላካቸው ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በኋላ እንኳን፣ ከዛ በፊት ያለውን ትተን ከእርሳቸው መላክ በኋላ እንኳን በየክፍለ ዘመናቱ ከባባድ መቅሰፍት መጥቶ የብዙ ሺዎችን ህይወት ቀጥፎ ሄዷል። ጣዑኑል በስራ፣ በስራ ላይ አሁን ኢራቅ አካባቢ የምትገኝ አገር የነበረች ላይ የተፈጠረውን ክስተት እብኑ ከሲር ታውቁ የታሪክ ጸሐፊና የቁርአን ተንታኝ እሳቸው ይነግሩናል። በስራ ላይ ከባድ የሆነ ወረርሽኝ ተከሰተ ይላሉ። በመጀመሪያው ቀን ብቻ 70,000 ህዝብ ነበር ያጨደው በአንድ ቀን። ያ ወረርሽኝ መጥቶ 70,000 ህዝብ ነው ይዞብን የሄደው። በርካታ ሰዎች አለቁ ይላል። በየአገሩ፣ በየመንደሩ፣ በየቀየው ህዝብ ማለቅ ጀመረ። መጥቶ ፈጃቸው። ህዝቡ አልቆ ጥቂት ሰዎች ቀሩ ይላል። ቃለ አቡ ኑፈይል፣ አቡ ኑፈይል የሚባል ኢብኑ ከሲር እንደጠቀሱት እርሱ ምን ይላል? ኩና ነጡፉ ፊል ቀባኢል፣ በየመንደሮቹ እንዞር ነበረ የሞቱትን ሰዎችን ለመቅበር ፈልገን። ኩና ነድፊኑ ልመይታ፣ ሙታኖችንም እየቆፈርን እንቀብራቸው ነበር። ፈለማ ከሱሩ፣ ከዛ በዙብን። በየሄድንበት ጎዳናው ላይ ሰው እንዳለ ተረፍርፏል። በየቤቱ ሰው ሞቷል። የቻልነውን ቀበርንና ደከመን። መጨረሻ ምን አደረግን ይላል። ወደ አንድ ቤት ስንገባ አባት ልጅ፣ እናት ልጇን አቅፋ ሁሉም ሞተዋል። በየቤቱ ስንገባ ህዝብ አልቋል። መጨረሻ ያደረግነው መቅበር ስላልቻልነ ቤቶቻቸውን መቃብር አድርገን በሩን እንዘጋው ነበር ይላል። መቃብሩ ምን ሆነ? በር መዝጋት፣ ውስጥ እነሱ ይበሰብሳል። እንዲህ አይነት ፈተና አላህ ወደዚች ምድር ልኮ አልፏል። እብኑ ከሲር ነው የዘገቡት። እኛ ጋር የመጣው ፈተና እንዲህ እየከበደ መሄድ ቢሆንስ? አላህ ያቀለለን። ባግዳድም ላይ የተከሰተውን ድርቅ እንዲሁ እብኑ ከሲር ይጠቅሱናል። ይሄ ዛሬ 1000 ዓመት፣ ከ1000 ዓመት በፊት 449 ሂጅሪያ ላይ ባግዳድ ላይ ትልቅ የሆነ ወረርሽኝና ድርቅ ገባ ይላሉ። ሰው የሚበላው አጣ። የነበረው አስቤዛ ሁሉ አለቀ። ሰው መጨረሻ ምን ይብላ? እንስሳዎቹ ምግብ አጡ። የሞቱትን እንስሳዎችን ሰው እያነሳ መመገብ ጀመረ ይላል። በየመንገዱ ሲሄድ በጉ ፍየሉ ሙቶ ከብቱ ሁሉ ፈረሱ ሁሉ ወድቋል። ሰው ያን እያነሳ መብላት ጀመረ። ውሻ እንኳን መበላት ጀመረ ይላሉ እብኑ ከሲር። ሐታ ይላሉ አንድ ቤት ላይ ሲገባ ሴትየዋ ሙታለች። ከጎኗ ወደ አረንጓዴነት የተቀየረ የውሻ ጭን ተመለከትን ይላል። ህዝብ የሚበላው አጥቶ የውሻ እግር እየበላ ማለት ነው። አንዴ ይላሉ በሌላ ዘገባቸው በዚህ ቀን ባግዳድ ውስጥ በ449 ሂጅሪያ የዛሬ 1000 ዓመት በፊት አካባቢ ሰማይ ላይ አንድ ወፍ አንድ አሞራ ሞቶ ወደቀ። ልክ ሲወድቅ ፈቅተሰመትሁ ኸምሰቱ አንፉስ ነው የሚሉት። አምስት ሰዎች ዘለው ተሻሙት፣ ለአምስት ተከፋፍለው አሞራውን በሉት። እንዲህ አይነት ከባድ የሆነ ቅጣት አላህ በሰው ልጆች ላይ ልኮ ያውቃል። ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በኋላ የሆነ ነው። ነገሮች ወደዚህ እየከፉ ቢሄዱስ? የያዝነው አስቤዛ ባይበቃንስ? አሁን በየቤቶቻችን የያዝናቸው ነገር ማያዛልቁም ቢሆንስ? አላህ ቶብተን ወደሱ ካልተመለስነ ማያነሳው ቶሎ ቢሆንስ? እልቂቱ የከበደ በሌላ ሊቀይረን ቢሆንስ? አላህ አብዛኛው ሰው እየደነገጠ አይደለም፣ ከልቡ መድረቅ የተነሳ ሲቀልድም ልታገኘው ትችላለህ። አላህ ያንሳልን፣ ወደ እርሱ የምንመለስ አላህ አድርገን። ግብፅ ላይ የዛሬ 938 ዓመት በፊት የተከሰተ ክስተት አሁንም እብኑ ከሲር ዘግበውታል። ግብፅ ውስጥ ትልቅ የሆነ ረሃብ ድርቅ ገባ ይላሉ እብኑ ከሲር። ሰዎቹ የሚበሉት አጡ። የሞቱ እንስሳዎች መበላት ተጀመሩ ይላሉ። ሰዎቹ የሞቱ እንስሳ በግ፣ ፍየሉ፣ በሬውን አልፎ ውሻ መብላት ጀመረ ይላሉ። አላህ ይጠብቀን። ይህ ትክክለኛ ታሪክ ነው የምነግራችሁ። ውሻዎችን የሰው ልጅ መብላት ጀመረ። የውሻ ስጋ በ5 የወርቅ ሳንቲም ይሸጥ ነበረ ይላል። የውሻ ስጋ፣ አላህ ይጠብቀን ከዚህ ከባድ ፈተና፣ ይሸጥ ነበር። ከዚህም አልፎ አንድ ግለሰብ ይላሉ ተፈልጎ የተያዘ ግለሰብ ሕፃናትንና ሴቶችን እየገደለ ስጋቸውን የሌላ ስጋ አስመስሎ ሚሸጥ የነበረ ሰው ተደረሰበት። አያችሁት የፈተናው ክብደት? እንስሳ አልቆ ውሻ አልቆ ሰው የሰው ስጋን ሲበላ ራሶቻቸውን እየቀበረ ስጋቸውን ይሸጥ የነበረ ሰው ተደረሰበት። የአካባቢው ማህበረሰብም ያዘው፣ ሰውየውን ገደለው። ገሎስ የእሱም አካል ስጋ ነው፣ ስጋውን ተመገቡት ይላል። ወዳጆቼ በክፍለ ዘመናት ውስጥ በጣም አስፈሪ አስደንጋጭ የሆኑ ክስተቶች አልፈዋል። እኛ ወደ አላህ ካልተመለስን ወደ እርሱ ስብር ካላልነ ፈተናው ሊከብድ ይችላል። አሁን መደንገጥ የሚገባን ወቅት ነው። ፈለውላ ኢዝ ጃአሁም በእሱና ተደረዑ፣ ፈተናችን ሲመጣላቸው ስብር አሉ እንደ ይላል አላህ። አላለም፣ ድንግጥ አላለም፣ ሚያሾፍም አለ። በፈተናውም ላይ ነግዶ ማትረፍ የሚያልምም እንደ አይነት ልቦና መያዘ ሰው አለ። እብኑ ከሲር ታሪኩን አልጨረሱ። ምን ይላሉ? ግብፅ ውስጥ የነበረውን ድርቅ ሲናገሩ የዛሬ 938 ዓመት አካባቢ በድርቅ በዚህ ወቅት ይላሉ እያንዳንዱ ሰው የሞተ ቤተሰቡን መቅበር በቀን አይፈልግም። ምክንያቱም የቀብሩ ቦታ ከታወቀ ቀብሩ ተቆፍሮ አካሉ ሊመገበው ሰው ስለሚችል፣ ሰው ከሞተበት በረሃብ ለሊት ሰው ሳያቅ ቦታው ሳይታይ አልቃሽ የለ፣ ቀባሪ የለ፣ ቤተ ዘመድ የለ፣ ብቻውን ተቆፍሮ ይቀበርና አፈር ይለብሳል፣ ድንጋይ ይጫናል ላዩ ላይ የቆየ ቀብር እንዲመስል። ሰው ቀብር ለመቅበር ሰውን የሚሰጋበት ከባድ የሆነ ዘመን በሰው ልጆች አሉ። ይህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከተላኩ ከ500 ዓመት በኋላ የተከሰተ ክስተት ነው ግብፅ ውስጥ። ፈተናዎቹ ወዳጆቼ ካሰብናቸው በላይ ሊከብዱ ይችላል። ወደ አላህ ስብር ብለን ማረን፣ አንችልም ቁጣህን፣ ማርታህን ስጠን ካላልነው ፈተናው ሊከብድ ይችላል። አይደለም እንቀልድበት በበሽታው፣ አይደለም በሽታውን ተንተርሰን ለማትረፍ ምንጥርበት፣ አይደለም ቸልተኛና ዝንጉ ልንሆን ቀርቶ ወደ አላህ ስብር ለቅሶ የፈለገ ወቅት ላይ እንገኛለን። ነገሩ አሳሳቢ ነው። እንቅልፍም ይነሳል፣ ትኩረትንም ይሻል፣ ወደ አላህ መዋደቅንም ይከጅላል። አላህ ቁርአን ላይ ምን ይለናል? ወለቀድ አርሰልና ኢላ ኡመሚን ሚን ቀብሊክ፣ ካንተ በፊት ወደ ነበሩ ህዝቦች ነቢያትን ላክን፣ ህዝቦቹ ግን አስተባበሏቸው። ያኔ ይመለሱ ዘንድ ፈአኸዝናሁም ቢልበእሳኢ ወደራ፣ ቢልበእሳ በድህነት፣ ወደራ በበሽታ በወረርሽኝ ያዝናቸው። ለምን? ለዓለሁም የተደረዑን፣ ወደ አላህ ስብር ብለው ይመለሱ ዘንድ። ዓላማው ይሄ። አላህ አዛኝ ጌታ ነው። እኛም መቅጣት አይፈልግም። እዝነቱ ቁጣውን የቀደመች ጌታ ነው። እንመለስ ዘንድ ግን መሰል በሽታዎችን ይልካል አላህ። ፈለውላ ኢዝ ጃአሁም በእሱና ተደረዑ፣ ፈለውላ የሚለው ቃል እዚህ ጋር አገላለጹ ፈሀላ ማለት ነው። እኛ በበሽታዎች ስንዛቸው፣ በችግር ስንዛቸው ተደረዑ ወደ አላህ ተመለሱ እንዴ? አላደረጉም። ወላኪን ቀሰት ቁሉብሁም ነው የሚለው አላህ። ነገር ግን ልቦናዎቻቸው ደረቀች። ወዘየነ ለሁም ሸይጣን ማ ካኑ ያዕመሉን፣ ሸይጣንም ይሰሩት የነበረውን ስራ አስውቦ አሳያቸው። ወዳጆቼ አሁን ልቦናቻችንን አርጥበን ወደ አላህ ስብር ብለን ልንመለስ የተላከልን ደብዳቤ ነው። ደወልን አላህ አሰምቶናል፣ ቁጣውን አሳይቶናል። አላህ ሲቆጣ ቁጣው ከባድ ነው። ሲያዝንም እዝነቱ ሰፊ ነው። እዝነቱ ቁጣውን ቀድመዋለች። ነገር ግን ወያዕፉ ዐን ከሲር እንዳለው ብዙዎቹን እንደሚያልፈን ሁሉ በቀሊል በትንሿም ደግሞ ይዘናል። ሲይዘን ደግሞ ከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። ጌታ ተቆጦ ሲይዝ አያያዙ ከባድ ነው። ወደ አላህ ልንመለስ ይገባል። ቁርአን ላይ ይሄን አላህ ሲገልጽልን ظهر الفساد ይላል። ብክለቱ፣ ቅጣቱ፣ መቅሰፍቱ እኮ ተገለጠ ይላል። ፊል በር ወልባህር፣ በየብስም በምድርም በባህርም ላይ እልቂት በዛ፣ ወረርሽኙ መቅሰፍቱ በዛ ይለናል አላህ። ظهر الفساد في البر والبحر። ይሄ ለምን ሆነ? ቢማ ከሰበት አይዲ ናስ፣ የሰው ልጆች በሰሩት የእጃቸው ውጤት፣ ሊዩዚቀሁም ሊያቀምሳቸው አላህ ባዕዱ ለዚ ዓሚሉ ከሰሩት ከፈሎውን ሊያቀምሳቸው፣ ለዓለሁም የርጅዑን እነሱ ወደ አላህ ሊመለሱ ይከጀላልና ይለናል። አላህ ፈተናዎችን ቅጣቶችን የሚያመጣቸው ወደ እሱ እንድንመለስ ነው። ጌታችን አንችልም እንድንለው። ምናልባት ትናንትና ጠቅላይ ሚኒስትሩ መግለጫ ሲሰሙ ሰምቼ ደንግጫለሁ። ብዙ ሰው የተረዳው አልመሰለኝ።
ከተመረመሩት 800 ሰዎች ውስጥ በበሽታው መያዛቸው የተረጋገጠው 23 ሰው፣ ከ800 23። ይህ ከባድ ቁጥር ነው። ብዙ ሰው አልደነገጠም። ይህ ማለት ይህን ቁጥር እንኳን እንደ sample ብንወስደው ከ800 ሰው 23 ሰው ተያዘ ማለት ከ110 ሚሊየን ህዝብ፣ ከኢትዮጵያ ህዝብ ውስጥ 3.162500 ሰው ተይዟል ማለት ነው። ከ3 ሚሊዮን ህዝብ በላይ ተይዟል ማለት ነው። ይህን እንደ sample ብንወስድ አሜሪካ ከ100,000 ህዝብ ያህል ደርሳለች። ቻይና ትከተላታለች በተመሳሳይ ቁጥር። ጣሊያንም ተመሳሳይ ቁጥርን ትጋራለች። ወረድ ብላ ኢራንን እናገኛታለን። ወደ 100,000 የተጠጉ። እኛም ሀገር ላይ ምርመራው በትክክል ስላልተደረገ፣ ቴክኖሎጂው ስለሌለን እንጂ ከዛም ያንስ ቁጥር አለን ብዬ አላምንም። ምክንያቱም እኛ ከጥንቃቄ እንኳን ጥንቃቄ የሚጎለን ሰዎች ነን። ትናንትና እሁድ አንድ ክፍለ ሀገር ላይ ስድስት ሰርጎች ተደርገዋል። ቅልጥ ያሉ ሰርጎች፣ በርካታ ሺህ ህዝብ የታደመበት ሰርጎች ተደርገዋል። በእንደዚህ አይነት የመዘናጋት ተጨባጣችን በርካታ ሰው ተይዞ ሊሆን እንደሚችል ገምታለሁ። አላህ ፈተናውን ያርቅልን። ከ800 ሰው 23 ሰው ከተያዘ ከ110 ሚሊዮን ህዝብ ውስጥ ይህን sample ስታባዙት ወደ 3.162500 ገደማ ህዝብ በሽታ ላይ ነው ማለት ነው። ጥንቃቄ ያሻናል። ከጥንቃቄዎች ሁሉ ጥንቃቄ እጃችንን አንስተን ወደ አላህ፣ فلولا إذ جاءهم بأسنا تضرعوا፣ ፈተናው ሲመጣባቸው ወደ ጌታ ተናነሱን እንደሚለው ልንተናነስ ይገባል። ወደ እሱ ልንዋደቅ ይገባል። ወዳጆች፣ ነገሩን አቅልለናል። ብዙዎቻችን በጣም ሲገለጥ፣ ቤቶቻችን በሐዘን ሲሞሉ፣ ቀዮቻችን በድንኳን ሲሞሉ ያኔ ነው የምንነቀው። ካሁኑ ነቅተን ወደ አላህ ስብር ካለ አላህ በሽታውን ያነሳልናል፣ በላውን ከኛ ያርቅልናል። ወዳጆቼ፣ ዳግም አስታውሳችኋለሁ፣ አንቀልድ። አላህ ሊቀይረን ይችላል። ወአንሸእና ሚን ባዕድህም ቀርነን አኸሪን፣ ሌሎችን ትውልዶች እኛን አጥፍቶ አላህ ሊተካ ይችላል። ብዙ ትውልዶችን አጥፍቶ አሳይቶናል አላህ። ቅድም የጠቀስኩላችሁ በአንድ ቀን 70,000 ሰው የሚበላው አጥቶ ሰው የበላበት ክስተት በእኛው ዘመን ተከስቷል። አላህ በሽታውን ያርቅልን፣ ወደ እርሱ ስብር ብለው ከሚመለሱ ባሮች አድርገን ፈተናውን ያርቅልን። ይሄ ፈተና አልፎ፣ ይሄ በሽታ አልፎ ታሪክ ሆኖ ከሚያወሩት ከሚቀሩት አላህ አድርገን። በዚህም ፈተና ያለፉ ወዳጆቻችን ወንድሞቻችንን አላህ የጀነት ያደርጋቸው፣ አላህ ሸሂድ ያደርጋቸው። ወሰለላሁ ወሰለመ ወባረከ ዐላ ነቢይና መሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ديني ومحمدا رسول الله ويقيني، أدنو إليه ساجدا بجبيني، اقبل صلاتي.